በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አይነ ጥላ ክፍል 22። ቤተሰብን እርስ በርስ የሚያበጣብጥ፣ የማያስማማ፣ በዓል እየጠበቀ ደስታን የሚቀማ፣ በቤተሰብ ውስጥ አሸምቆ አራርቆ የሚያኖር። በክፍል 21 አይነ ጥላ መክሊታችንን እንዳንጠቀም መክሊታችንን የመቅበርና የመሰወር ስራን እንዴት እንደሚሰራ፣ ሕይወታችንን ታድሎ ከመኖር ታግሎ መኖር እንዳደረገብን በሰፊው አይተናል። በዚህ ክፍል ደግሞ አይነ ጥላ ከግል ጥቃት ወደ ቤተሰብ በመዝመት ፍቅር፣ አንድነት፣ መከባበርን ነስቶ ቤተሰብን እርስ በርስ አባልቶ ከማጣላት እስከ መለያየት እንደሚያደርስ እናያለን። በተቀደሰ በተባረከ ትዳር ውስጥ ስላልተወለድን በመናፍስቱ ለመጠቃት እጅጉን ቅርብ ነን። ቤተሰብም በዓለማዊ ትምህርት እንጂ በመንፈሳዊ ጸጋና እውቀት ስላላሳደጉን የቤተሰባችንን እምነት ጉድለት እኛ ዕዳውን በመናፍስቱ ጥቃት ውድ ሕይወታችንን በማጣት በመገበር እንከፍላለን። የእግዚአብሔር ክብር ያልቀደመበት፣ እግዚአብሔር በአምልኮ ያልከበረበት ቤት ውስጥ አጋንንት ቢፈነጭ፣ ቤተሰብን እርስ በርስ ቢያናጭ ቢያጋጭ አይደንቅም። ጸሎት አምልኮት የሌለበት ቤተሰብ ውስጥ የአጋንንት ውጊያ በርትቶ ቤተሰብ እርስ በርስ ተባልቶ ሰላም፣ ፍቅር፣ አንድነት፣ መተዛዘን፣ መረዳዳት ቢጠፋ ተወቃሽና ተከሳሽ አጋንንቱ ሳይሆን እኛው ነን። የጸሎት የአምልኮት መሰረት የሌለውን ቤተሰብ አጋንንት እየናደው ይገኛል። የልጅነት ዕድሜያችን በእምነት ቦታ ሳይሆን በዋዛ ጨዋታ ያልፍና አድገን በያዝነው እምነት መጽናት መበርታት አንችልም። በዚህ መንገድ መጥተን የአጋንንት ፈተና ተጭኖን ሕይወት ሸክም ይሆንብናል። በቤተሰባችን የቤት ውስጥ የባዕድ አምልኳቸው ተቃኝተን ስላደግን እምነታችን ታንቆ ሕይወታችን ተዘበራርቆ እንኖራለን። መሰረት የሌለን ስለሆንን ያለ ጊዜያችን በአጋንንትና በኃጢአት እንፈርሳለን። አንዳንዶቻችን በአጋንንትና በክፉ ኃጢአት ፈርሰን በንስሐ እንኳን ደግመን መሰራት የማንችልበት ደረጃ ላይ ደርሰናል። በአጋንንት ማነቆ ተይዘን በሕይወት ሸለቆ ውስጥ የሚያወጣን አጥተን አንድ ወደፊት 10 ወደ ኋላ እንጓዛለን። ብዙዎቻችን ስለ እርኩሳን መናፍስት ውጊያ፣ ተንኮል፣ ክፋት ሲነገረን እንደ ቀልድ እያየን አጋንንቶቹ በሕይወታችን እየቀለዱ ሕይወታችንን ገደል እየሰደዱ የሙሉ ጎዶሎ እያደረጉን ነው። እርኩሳን መናፍስትን እንደ ቀልድ እያየን ሲነገረን ተረት ተረት እየመሰለን ብዙ ነገራችንን እየነጠቁን እያበላሹብን የቀን ጨለማን እያላበሱን ነው። በስውር በሕይወታችን በር እየገቡ ከፊት የነበርነውን ወደ ኋላ እየሳቡ ከኋላ ያለነውን ባለንበት አንቀው ይዘውን የቁም እስረኛ የቤተሰብ ጡረኛ ሆነናል። እጅጉን የሚያሳዝነው መናፍስቱ ሮጠን የማንደክምበትን ሰርተን የማንጠግብበትን የወጣትነት ዕድሜያችንን ስለነጠቁን ሰው ያላወቀው የወጣት ተጧሪ ሆነናል። ወዳጆች፣ በአሁን ሰዓት በብዙ ቤተሰብ መሃል ባል ከሚስቱ፣ እናት አባት ከልጆች፣ ወንድም ከእህት መስማማት፣ መግባባት፣ መከባበር፣ መፋቀር አልቻሉም። ብቻ የግድ መኖር ስላለብን እየተናቆርን እንኖራለን። በአንዳንድ ቤተሰብ መሃል ተቧድነን ነው ያለነው። አይነ ጥላ አስከፊ የሚያደርገው አንዱ ጠባዩ ጥቃቱ ከግለሰብ ወደ ሰፊ ቤተሰብ ውስጥ መስረጹ ነው። እስኪ አይነ ጥላ በቤተሰብ መሃል እንዴት እንደሚያናቁር እናይ። በእናት ላይ ያለ አይነ ጥላ የወለደችውን ልጅ ሊያስጠላት፣ ከሌሎች ልጆች ለይቶ የራሷን ልጅ ሊያስበድላት ይችላል። አባት ላይ ያለ አይነ ጥላ የራሱን ልጅ እንደ ልጁ ላያየው፣ ከልጆቹ ለይቶ ሊያስጠላው ይችላል። አንዳንዴም በራሳቸው ወላጆች በየአስፋልቱና በአሳዳጊ ድርጅቶች ልጆች የሚጣሉት ወላጅ እናት ላይ ያለው እርኩስ መንፈስ ልጇን በኢኮኖሚው ምክንያት በማሳመን ሳትፈልግ እንድትጠላውና እንድትጥለው ያደርጋታል። አይነ ጥላ በእናት በአባታችን ላይ ካለ ከቤተሰብ መሃል ሁል ጊዜ እኛ ለእናታችን ዘማዊ፣ አጥፊ፣ ሌባ፣ ዋሾ፣ ዱርዬ፣ ዋልጌ፣ ቁም ነገረ ቢስ፣ ዓላማ ቢስ፣ የማንረባ፣ የማንጠቅም አድርጎ በማሳሰብ ሁል ጊዜ የእናታችንና የአባታችን አይን እኛን በመጥፎ አይን እንዲቃኙን ያደርገናል። እናት አባታችን በአይነ ጥላቸው ምክንያት በቤት ውስጥ ብንናገር አንጥም፣ አንደመጥ፣ በነገሮች ሁሉ አንወደድ። እኛ የምናቀርበው ሐሳብ ቤት ገንቢ ሳይሆን ቤት አፍራሽ ይሆናል። እናት አባታችን ላይ ያለው አይነ ጥላ እኛን ስለሚጠምደን በቤት ውስጥ ጥፋት ካለ ከሌሎች ለይቶ እኛን ነው አጥፊ የሚያደርገን። በእናታችንና በአባታችን ላይ ያለ አይነ ጥላ አብረነው ስለምንኖር እኛም የእርሱን ጠባይ እያየን እየወረስነው እንሄዳለን። ከዛማ ብስጩ፣ ነጭናጫ፣ ቁጡና ጠባያችን እንኳን ለሰው ለእኛም የማይጨበጥ በሂደት የማይለወጥ ይሆናል። በልጅ ላይ ሆኖ ቤተሰብን የሚበጠብጥ አይነ ጥላም አለ። በልጅ ላይ ያለ አይነ ጥላ ቤተሰብን ለመበጥበጥ ልጅን በሱስ፣ በመጠጥ፣ በዝሙት ይጠምዳል። ልጅን በዚህ ክፉ ተግባር የጠመደ አይነ ጥላ ልጅን ወዳልተፈለገ ሕይወት በመምራት በልጅ መጥፎ ተግባር ቤተሰብን ይጠምዳል። ቤተሰብ ልጃቸው በአይነ ጥላ መያዙን ሕይወቱ መበላሸቱን ስለማያውቁ ልጃቸውን እንደ መጥፎና አጥፊ ቤተሰብ አሰዳቢ፣ አሳፋሪ አድርገው ያዩታል እንጂ ልጃቸው እንደተያዘ አይረዱም፣ አያውቁም። ሌላው ደግሞ ከቤተሰብ መሃል አይነ ጥላ የሚጠምደው ሰው ነው። በቤተሰብ ውስጥ አንድ መልካምና ሃይማኖተኛ ሰው ካለ በቤተሰብ ውስጥ ያለ አይነ ጥላ ይጠምደዋል። በቤተሰብ ላይ ያለ ለምሳሌ በእናትና አባት፣ በወንድምና እህት ላይ ያለ አይነ ጥላ ምንም ለቤተሰቡ መልካም ነገሮችን ቢያደርግ አይመሰገንም። እንደውም ለቤተሰቡ በማድረጉ ይጠመዳል። ለቤተሰቡ ገንዘቡን ብቻ ሳይሆን ሕይወቱን ቢሰጥም አይመሰገንም። እንደሚጠቅማቸው እያወቁ በነገር እያጠቁት እንዲኖሩ ያደርጋቸዋል። ለቤተሰባቸው ጥሩ መልካም ሆነው የራሳቸውን ትተው ለቤተሰብ ብዙ ነገር የሚያደርጉ ሰዎች ምስጋናቸው፣ መልካምነታቸው በአይነ ጥላው ይገፈፋል። የዛር መንፈስ አንዱ ክፉ ጠባዩ ቤተሰብን በታላላቅ በዓላት እየጠበቀ በማናቆር በማጨቃጨቅ ይታወቃል። መንፈሱ በእናት አባቶቻችን ወይንም በአያቶቻችን አማካኝነት ሲመለክ ወደ ቤተሰብ ገብቶ በደባልነት ሳይሆን በአባልነት መኖር ይጀምራል። በተለይ ቤተሰቦቻችን መንፈሱን ንስሐ ሳይገቡ ማምለክ ከተዉ በቤተሰብ ውስጥ አሸምቆ ተደብቆ በስውርና በግልጥ ጥቃቱን እያደረሰ ይኖራል። የዛር መንፈስ አውደ ዓመት፣ ገናና ፋሲካ እንዲሁም የቤተሰብ ሰርግ፣ ድግስ ካለ የቤተሰብን ደስታ ለመንሳት በሐሳብ እንዳይግባቡ በማድረግ ያበጣብጣል። በዓል በመጣ ቁጥር ቤታችንን የደስታ ሳይሆን የጠብ አውድማ ያደርገዋል። የዛር መንፈስ ደመግቡ የሚለው አለ። ይህም ደግሞ ከቤተሰብ መሃል የዛር መንፈሱ የወደደው ላይ ይሰፍራል። በሰፈረበት ልጅ ላይ ሆኖ የልጁን ጠባይ በመቀየር ቤተሰብን ለማናቆር ይጠቀምበታል። የዛር መንፈስ ብዙ ሰዎችን ከአምልኮተ እግዚአብሔር በማራቅ በሱስና በዋልጌነት በመጥመድ ለቤተሰብ ነቀርሳ ያደርጋቸዋል። አይነ ጥላና ዛር በጠብ ጊዜ አያደማምጡም። አይነ ጥላና የዛር መንፈስ በቤተሰብ ውጪ መንገስ ሲጀምሩ አንዱ መገለጫው ባለመግባባት ጊዜ ችግሩን ለመፍታት አያደማምጥም። አንዱ ይናገራል፣ አንዱ ይጮኻል። አዳማጭ ሳይሆን ሁሉም በጥባጭ ይሆናል። መንፈሱ ትዕግስትና ትዕግስትን ስለሚጠላ እነዚህን እንድንላበስ ስለማይፈልግ መገለጫውን ንትርክ፣ ብጥብጥ ያደርገዋል። መብረጃ ለሌለው ጠብና መለያየት ይዳርጋል። አይነ ጥላና ዛር ከተጠናወተን ለእግዚአብሔርም ለሰዎችም አደገኛ እልከኛ እንሆናለን። የምንባለውን አንሰማም። እርቅ ከተባለ ሞታችንን ያስመርጠናል። በዚህም ከቤተሰቦቻችን ጋር እርቀ ሰላም አንፈልግም። ወዳጆቼ፣ የዱር አራዊት እንኳን ቢጣሉ በሚበሉት ነገር ላይ ሰላም ይፈጥራሉ። መናፍስቶቹ እኛን ከአውሬ ባልተናነሰና በባሰ መልኩ ጨካኝና እልከኛ ያደርጉናል። እስኪ ልብ እንበል፣ ስለ እውነት አሁን ያለን ጠባይ የእኛ መገለጫ ነውን? ብዙ ቤተሰብ የመናፍስቶችን የክፋት ስልት ስለማያውቁ በአይነ ጥላና በዛር መንፈስ የስንቱ የቤተሰብ ፍቅር ተበትኗል። የስንቱ ትዳር መትረፍ እየቻለ ፈርሷል። በቤተሰብ ውስጥ ያለ አይነ ጥላና ዛር የእኛን ሕይወት ለማበላሸት የራሳችንን ቤተሰብ ጠላት አድርጎ ያስነሳብናል። እኛም መናፍስቱ ሳይሆን የራሳችን ቤተሰብ ጥቃትና በደል ያደረሰብን ስለሚመስለን ከተጣላን አንታረቅም። ስለዚህ በቤተሰባችን ውስጥ ሆኖ በደባልነት ሳይሆን በአባልነት የሚኖረው ብሎም የሚያጋጨን መንፈስ ተንኮሉን አውቀን ልንነቃበትና በመንፈሳዊ ጦር ዕቃ ልንዋጋው ይገባል። በቤተሰባችን ውስጥ እንዲህ አይነት ችግር ካለ ችግሩ የመጣው ከርኩሳን መናፍስት እንጂ በእኛ አለመግባባት አለመሆኑን አውቀን በቤታችን ውስጥ የህብረት ጸሎትና አምልኮ በመጀመር መንፈሱን ማባረር ይቻላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።